ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ አጫጭር ዜናዎችንና በምሽቱ የአንድ ሰዓት ተኩል የዜና ወጃችን ይዘን የምንቀርባቸውን አንኳር ዜናዎች እናስተዋውቃችኋለን። ከዜናው ጋር ደረጀ ይልማ ነኝ። ታላቁ የኢትዮጵያ ህዳሴ ግድብ የአፍሪካውያን በራስ የመተማመንና የአንድነት ምልክት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ሁለተኛው የአፍሪካ አየር ለውጥ ጉባኤ ዓለም አቀፍ የአየር ንብረት መፍትሄዎችን ማሳለጥ፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ በአዲስ አበባ እየተካሄደ ነው። በመድረኩም ጠቅላይ ሚኒስትር አብይ አህመድ እንደገለጹት ታላቁ የኢትዮጵያ ህዳሴ ግድብ የአህጉር አቀፍ የራስ መተማመን፣ የአንድነትና የንጹህ ኢነርጂ ምልክት ነው ብለዋል። ጠቅላይ ሚኒስትሩ በመድረኩ ላይ አክለውም ከአጋሮቻችን የምንጠይቀው ድሃ ስለሆንን እንዲረዱን ሳይሆን ወደፊት ለምናመጣው ውጤት ትብብር እንዲያደርጉልን ነው ብለዋል። ጉባኤው አፍሪካ የአየር ንብረት ግቦች የሚሳኩባትና የጋራ ቃል ኪዳን የምንፈጽምበት መሆን አለበት ብለዋል። ራዕይን ወደ ተግባር ለመለወጥ የአፍሪካ የአየር ንብረት ፈጠራ compact እንዲጀመር ሀሳብም አቅርበዋል። ከሚከፋፍሉን ይልቅ አንድ በሚያደርጉን ጉዳዮች ላይ ትኩረት ስናደርግ ሁላችንም አሸናፊ እንደምንሆን የህዳሴ ግድብ ማሳያ ነው ሲል ኢዜማ ገለጸም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህዳሴ ግድብ የመመረቂያ ቀን መቃረብ ተከትሎ መግለጫ አውጥቷል። ፓርቲው በመግለጫው ከጥንት ጀምሮ በአባይ ወንዝ ላይ የልማት ግንባታ ለማከናወን የወጠኑ የኢትዮጵያ መሪዎች ያበረከቱት አስተዋጽኦ እንደተጠበቀ ሆኖ ለህዳሴው ግድብ ስኬት አስተዋጽኦ ያበረከቱ የቀድሞና የአሁን የሀገር መሪዎች ያለምንም የፖለቲካ ልዩነት ሊመሰገኑ እንደሚገባ ገልጿል። በተለይም ላለፉት ጥቂት ዓመታት ኢትዮጵያ በከፍተኛ የውስጥ ግጭቶችና የውጭ ጫናዎች ውስጥ ሆና የግድቡ ስራ ሳይስተጓጎል ለውጤት መብቃቱ ሀገራችን አስተማማኝ የውስጥ ሰላም ሲኖራት በዓለም መድረክ ደምቃ እንደምትታይ መገንዘብ እንደሚያስፈልግ ፓርቲው በመግለጫው አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኢትዮጵያን ስሟ ከሚነሳባት የጦርነት ታሪክ ለማውጣት በአንድነት ቆመን ከፍ ልናደርጋት ይገባል ሲል አሳሰበ። ኮሚሽኑ በትግራይ ክልል የሚካሄደው ምክክር እንዲሳካ የክልሉ ሕዝቦች ሚና ከፍተኛ ነው ብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን በማህበራዊ ትስስር ገጹ በትግራይ ክልል ስለሚካሄደው የምክክር ሂደት ማብራሪያ ሰጥቷል።
ከጦርነት ጋር ስማችን የተያያዘውን ነገር ማስቀረት አለብን። በሀሳብ ልዕልና፣ በሀሳብ ከፍታ ነው really አንዳችን አንዳችንን ማሳመን የምንችልበትን ስርዓት ነው መፍጠር ያለብን። እንደሱ ሲሆን በእውነት ስልጣንም ሌላውም ሌላውም ነገር በስርዓት የሚገኝበት፣ በስርዓት የሚታጣበት ነገር ካደረግን ሀገራችን ተረጋግታ ልትኖር ትችላለች።
የኢንዱስትሪ ሚኒስቴር በወጪ ንግድ ላይ በትራንስፖርትና ሎጂስቲክ ዘርፍ የሚያጋጥሙ ችግሮችን ለመፍታት በቅንጅት እየሰራ መሆኑን አስታወቀም። እስካሁን በተሰሩ ስራዎችም አምራቾች የሚያነሷቸው ጥያቄዎች በከፊል እንደተመለሱ ሚኒስቴሩ ገልጿል። የውጭ ንግድን ማሳደግ በሀገር የኢኮኖሚ እድገት ላይ ከፍተኛ ሚና እንዳለው ይገለጻል። የኢንዱስትሪ ሚኒስቴር የወጪ ንግድን ተወዳዳሪነት ለማሳደግና በትራንስፖርትና ሎጂስቲክ ዘርፍ በሚያጋጥሙ ችግሮች ላይ ከሚመለከታቸው አካላት ጋር በመወያየት ችግሩን በጋራ ለመፍታት ጥረት እያደረገ መሆኑን አስታውቋል። ሚኒስቴሩ በ2018 በጀት ዓመት በወጪና ገቢ ምርቶች ላይ እንዲሁም በሌሎች ትኩረት አድርጎ እንደሚሰራ ስራ አስፈጻሚዋ ገልጸዋል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ ዋና ዋና ዜናዎችና አጫጭር ዜናዎች ወደ እናንተ መድረሳቸውን እንደቀጠሉ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የሀውቲ ሰው አልባ አውሮፕላን በእስራኤል አየር ማረፊያ ላይ ጥቃት አደረሰ። የእስራኤል ጠቅላይ ፍርድ ቤት ለፍልስጤም እስረኞች በቂ ምግብ እንዲያቀርብ ሲል ውሳኔ አሳልፏል። እሁድ ዕለት በሀውቲ አማጽያን የተተኮሰ ድሮን ጠንካራውን የእስራኤል የአየር መከላከያ ጥሶ በሀገሪቱ ደቡባዊ የአየር ማረፊያ ላይ ጥቃት ማድረሱን የእስራኤል ጦር አስታውቋል። በጥቃቱ አንድ ሰው ቆስሏል። የንግድ መስታወቶች ተሰባብረዋል። የአየር ክልሉ ተዘግቷል ተብሏል። ይሁን እንጂ በራሞን አየር ማረፊያ የደረሰው ጉዳት መጠነኛ በመሆኑ በሰዓታት ውስጥ በረራ ተጀምሯል። ሀውቲዎች ለጥቃቱ ኃላፊነት ወስደዋል። ይህ በእንዲህ እንዳለ የእስራኤል ጠቅላይ ፍርድ ቤት ባሳለፈው ውሳኔ እስራኤል በእስር ቤቶቿ ለሚገኙ ፍልስጤማውያን በቂ ምግብ እያቀረበች አይደለም ብሏል። በዚህም መንግስት አስፈላጊውን ምግብ ሕጉ በሚያዘው መሰረት እንዲያቀርብ ሲል ፍርድ ቤቱ ትዕዛዝ አስተላልፏል። በአፍጋኒስታን የመሬት መንቀጥቀጥ ከደረሰ ከአንድ ሳምንት በኋላ ከአደጋው የተረፉ ሰዎች የረሃብና የበሽታ ስጋት ተጋርጦባቸዋል ተባለ። በመሬት መንቀጥቀጡ ከ2200 በላይ ሰዎች ሲሞቱ በሺዎች የሚቆጠሩ ደግሞ ቆስለዋል። የመሬት መንቀጥቀጡ ሕይወትንና ኑሮን ያዛባ ሲሆን ከአደጋው በተረፉ ሰዎች ፊት ላይ አሳዛኝ ገጽታ እንዲንጸባረቅም አድርጓል። በእነዚህ ተራሮች ግርጌ ሰላም የሰፈነባቸው መንደሮች ነበሩ። አሁን ግን ላይመለሱ ፈርሰዋል። ነዋሪዎቹም በባዶ ሜዳ በድንኳኖችና ሆስፒታሎች ውስጥ ተጠልለው ይገኛሉ። ከአደጋው አንድ ሳምንት በኋላ ደግሞ በአካባቢው ሌላ አዲስ ስጋት ተፈጥሯል።
መንገዱ የተመሰቃቀለ ነው።
The road is a mess. There are huge rocks blocking it.
ለእንቅስቃሴ የማይሆኑ ግዙፍ ቋጥኞች አሉ። እዚያም የተጎዱ ሰዎች አሉ።
There are still injured people there and the dead remain under debris.
የሞቱ ሰዎች በፍርስራሾች ውስጥ ተቀብረው ይገኛሉ። እኔም ለሕክምና ከመምጣቴ በፊት ለአንድ ቀንና ሌሊት ሳጣጥር ነበር።
I was stuck for a day and night before being rescued and brought here for medical treatment.
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ አጫጭር ዜናዎቹና አንኳር ዜናዎቹ የእስካሁኖቹ ነበሩ። ሪፖርተሮቻችን በአንድ ሰዓት ተኩሉ የምሽት ዜናችን የተጨማሪ ዜናዎችንና የእነዚህን ዜናዎች ዝርዝር ይዘው ይቀርባሉ። ደረጀ ይልማ ነበርኩ። ሰናይ ጊዜ።